ሃሌሉያ! እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር መልካም ነው። እንደገና በእግዚአብሔር ቃል እንገናኛለን። የጀመርኩት አንድ ሀሳብ አለ፣ የእግዚአብሔር መንግስትና የእግዚአብሔር ሉዓላዊነት የሚል። ይሄ የእግዚአብሔር ሉዓላዊነት እና የእግዚአብሔር መንግስት ሁለቱን ስናወዳድር አንደኛው አህዛብም የሚያምኑም የማያምኑም ያለ እውቀት ወይም ደግሞ በትክክል የእግዚአብሔርን ፈቃድ ሳያውቁ የሚመሩበት የእግዚአብሔር ሉዓላዊነት ነው። የእግዚአብሔር መንግስት ግን በእውቀት የሚደረግ ነው፣ በመገለጥ የሚደረግ ነው። የእግዚአብሔርን ልብ እና አእምሮ በመተባበር የምናደርገው ነው። ስለዚህ የእግዚአብሔር መንግስት በተለይ በዳበሳ ወይም በድንግዝግዝ የምንመላለስበት አይደለም። ከተወለድን በኋላ፣ በመንፈስ ቅዱስ ከታተምን በኋላ፣ በሕይወታችን ዕለት ዕለት እግዚአብሔር በመጨመሩና በመብዛቱ እየተለማመድ ነው የሚሄደው ነገር ምንድን ነው? ሉዓላዊነቱ ሳይሆን የእግዚአብሔር መንግስት ነው ማለት ነው። ስለዚህ የእግዚአብሔር መንግስት አንዳንዴ እንደዚህ ስንነጥለው ሁለት ወይም ሶስት ለማድረግ የሚሞከር ሙከራ አይደለም። ነገር ግን እግዚአብሔር ዓለምን ሁሉ፣ ፍጥረትን ሁሉ፣ የሰውን ልጆች የሚገዛበት አገዛዝና እጅግ ያቀረባቸውና የዋጃቸውን በራሱም አምሳል በክርስቶስ ኢየሱስ የወለዳቸውን የሚያስተዳድርበት እንዲሁም የሚመራበት የእግዚአብሔር ስርዓትና አካሄድ በተለየ ለማሳየት እንጂ የእግዚአብሔር ሉዓላዊነት እና የእግዚአብሔር መንግስት በፍጹም ሊገናኙ አይችሉም የምንለው አይደለም። ስለዚህ በክርስቶስ ኢየሱስ ዳግመኛ ተወለድን። አሁን እግዚአብሔር ደግሞ በመጨረሻ ጊዜ የመረቀልን መንገድ አለ። የምናልፍበት መንገድ ይሄ ነው። ባለፈ ጊዜ የመጨረሻ ጊዜ የተነጋገርንበት በዚህ መንገድ መሄድ ለመዳን እንዳልሆነ አይተናል። በተለይ በመረቀልን በአዲሱ መንገድ መሄድ ይሄ ለመዳን አይደለም፣ ወይም ደግሞ የሁለተኛው ስፍራም ልምምድ አይደለም። ማንም ለመዳን ሶስተኛ ስፍራ መምጣት የለበትም። ሶስተኛ ስፍራ የምንመጣው በትክክል ሶስተኛ ስፍራ ሰውነት ማረጃ ቄራ ነው። ሶስተኛ ስፍራ ሰውነት የሚታረድበት ቄራ ነው። ምክንያቱም በሁለተኛውም በአንደኛውም ስፍራ ሰውነት እንዳለ ነው የቀጠለው፣ አሮጌነት እንዳለ ነው የቀጠለው። እንደውም በአሮጌው አቁማዳ አዲስ የወይን ጠጅ እየተሞላ ነው የቀጠለውና ባለፈ እንዳልኳችሁ ሐማ በመጀመሪያውም በሁለተኛውም ግብዣ ላይ ነበረ። ወደ ሶስተኛው ስፍራ ስንመጣ ይሄ የመረቀልን መንገድ ነውና በእርግጥም አሮጌው ሰው የሚሞትበት ስፍራ ነው። ስለዚህ መዳናችን በአደባባዩ ላይ ነው የተፈጸመው። በጉ ከከተማ ውጭ ነው የታረደው። በጉ በጎልጎታ ነው የታረደውና ይሄ እያንዳንዳችን የጀመርንበት ስፍራ ነው። መዳናችን የመስቀሉ ስራ ነው። መዳናችን የክርስቶስ ኢየሱስ ሞት ነው። ነገር ግን በክርስቶስ ኢየሱስ ያለውን እየረሳን ወደፊት ስንዘረጋ ወደ ሶስተኛው ስፍራ እንደርሳለን። እግዚአብሔር ያዘጋጀው ያ ስፍራ በእርግጥም ልጅነት የሚገለጥበትና አሮጌው ሰው የሚታረድበት ስፍራ ነው። ያ የተመረቀልን ስፍራ ነው ማለት ነው። ይሄ የሶስተኛው ስፍራ የምንነግስበትም ስፍራ ነው። አሮጌው ሰው ሲሞት በእርግጥም መንፈሳችን ይነግሳል። መንፈሳችን ነፍሳችንን መግዛት ይጀምራል። በነፍሳችን የሚገለጠው ነገር ሁሉ ደግሞ እንደ እግዚአብሔር ፈቃድ ይገለጣል። ብልቶቻችንም የጽድቅ የጦር ዕቃ መሆን ይጀምራሉ ማለት ነው። ስለዚህ በዘመናት ሁሉ ነፍስ ለመንፈስ መገዛት ተስኖታል። ስጋ መገዛት ተስኖታል። አሮጌው ሰው መገዛት ተስኖታል። ነገር ግን በዚህ በሶስተኛው ስፍራ አሮጌው ሰው ሞቷልና፣ አሮጌው ሰው ወደ ቄራው ገብቷልና መንፈሳችን ይነግሳል። መንፈሳችን በነፍሳችን ላይ ከፍ ከፍ ይላል። ስለዚህ በእርግጥ ባል ሚስቱን ያገኛል ማለት ነው። መንፈሳችን ነፍሳችን ይገዛልና ነፍስ መገዛት ይችላል። በእግዚአብሔር መንግስት ነፍስ ለእግዚአብሔር መገዛት ይችላል። ስለዚህ የእግዚአብሔር መንግስት የምንገዛበት ብቻ ሳንሆን የምንገዛበትም ነው ተባብለናል። ስለዚህ ወደ እርሱ የምንደርሰው ራስ የሆነው ጌታችን በሄደበት መንገድ በመሄድ ነው ማለት ነው። ክርስቶስ እንዳልኳችሁ ይቸኩል የነበረው ለመስቀሉ ነው። ይቸኩል የነበረው ሰዎች ወደ እግዚአብሔር መንግስት እንዲገቡ በማጣደፍ አይደለም። ዕለት ዕለት ጥሪ በማድረግ ክርስቶስ አልቀጠለም። የግልም የጀማም ወንጌል በማድረግ አይደለም ይጣደፍ የነበረው። ክርስቶስ የተጣደፈው ሊሞት ነው። ምክንያቱም በሞቱ የሚሰራ ስራ ስላለ ያም ለእኛ የመረቀው አዲስ መንገድ ስለሆነ ክርስቶስ ለሞት ይቸኩል ነበር። መስቀሉ ወይም ጎልጎታ የታሪክ እምብርት ስለሆነ፣ የታሪክ ሁሉ ማዕከል ጎልጎታ ስለሆነ ክርስቶስ ወደዛ ይቸኩል ነበር። ስለዚህ ከዚያ ጀምሮ እግዚአብሔር በሚያመጣው የህይወት አሰራር ራስ ወደሆነው ለመድረስ ምንድን ነው የሚያስፈልገው ብለን ስንጠይቅ ከእግዚአብሔር ጋር እርምጃችንን እንቀጥላለን። ወደ ሶስተኛው ሰፈር ልምምድ እንደርሳለን። እንዳልኳችሁ ይህ የመረቀልን አዲስ መንገድ ነው። ያ መንገድ ሞት አለበት። ያ መንገድ ሞቱን የምንሸከምበት ስፍራ ነው። ሞቱን ስንሸከም ሕይወቱ ደግሞ በእኛ ይሰራል። አለቃው ሞቶ ነው ያሳየን። ክርስቶስ ሞቶ ነው ያሳየን። ክርስቶስ ሞቶ ነው የገባው ወደዛ ስፍራ። ክርስቶስ ገሎ አይደለም የገባው። ክርስቶስ ሰውቶ አይደለም፣ በግ ሰውቶ አይደለም የገባው፣ ራሱን ሰውቶ ነውና የገባው። ይሄ አለቃው የፈጸመው ነገር ነው። ይሄ ይመጣል የተባለው አለቃ ሞቶ ነው የገባውና እኛም የምንከተለው መንገድ ይሄ ነው። እንግዲህ መስቀሉን መሸከም ይሄ ነው። መስቀሉን ሊሸከም የሚወድ አለቃው ያደረገውን ነገር ያደርጋል ማለት ነው። ይህ የህይወት አለቃ ነው። ይህ የእውነት አለቃ ነው። ይህ የመንግስቱ አለቃ ነው። ክርስቶስ ያደረገውና ያሳየን ነገር ይሄ ነው። ማንም መስቀሉን የሚሸከመው ከዳነ በኋላ እንጂ ሊድንበት አይደለም። ከዳነ በኋላ ወይም ዳግመኛ በመንፈሱ ከተወለደ በኋላ ጳውሎስ ያለውን ልብ አድርጉ። የመንፈስ በኩራት ያለን እኛ ራሳችን፣ የመንፈስ በኩራት ማለት በመንፈስ መጀመሪያ የተወለድን በኩራት የሆንን ማለት ነው። ነገር ግን የሰውነታችንን ቤዛ እንጠብቃለን ይላል። በመንፈሳችን በኩር ብንሆንም በመንፈሳችን ብንወለድም የስጋና የነፍስ ነገር ቀጣይ ነው ማለት ነው። በምንሄደው መንገድ፣ በምንሄድበት በዛ አዲስ በተመረቀ መንገድ ዕለት ዕለት በመጓዝ ነው የምንጨርሰውና የምንሞተው። ያ ሰው የሚያልቀው ይሄት ነው። ሞቱን በመሸከም እንግዲህ ለሁሉም በመረቀልን መንገድ በመሄድ ለሁሉም ሕይወትን እናካፍላለን። እንደተባለ ምን እንደተባለ ሞቱ በእኛ ሕይወቱ በእናንተ ይበዛል ነው የሚለው፣ ወይም ሕይወቱ በእናንተ ይገለጣል። እግዚአብሔር አስቀድሞ በኩራት አድርጎ ሲጠራን ለእኛ ለራሳችን ወይም ደግሞ የግል መዳን ብቻ ለማግኘት አይደለም። የግል ደህንነት የመጀመሪያ ነው። በግል መዳን የመጀመሪያ ነው። ነገር ግን የእግዚአብሔር ፕሮግራምን ዓላማ ይሄ ብቻ አይደለም። እስከ ሶስተኛ ስፍራ መድረስ አለብን። እስከ ሶስተኛ ስፍራ የምንደርሰው በብዙ መከራ፣ በብዙ ሞትና ብዙ መስቀሉን በመሸከም ነው። ለምንድን ነው ብትሉ ይሄ ለመዳን አይደለም። ይሄ የእግዚአብሔርን መንገድ የእግዚአብሔርን እቅድና ፕሮግራም ለማስለወጥ አይደለም። ነገር ግን በእኔ አንድ ሰው አለ፣ አመፀኛ ሰው አለ፣ መታዘዝ የተሳነው ሰው አለ። ያ ሰው እግዚአብሔር የሚገልበት መድኃኒቱ ሞት ብቻ ነው። እግዚአብሔር ለአሮጌው ሰው ያዘጋጀው መድኃኒት ሞት ብቻ ነው። ከሞት ውጭ ምንም መንገድ የለም ወገኖች። ለአሮጌው ሰው አንጸልይም፣ ለአሮጌው ሰው አንጾምም፣ ለአሮጌው ሰው ቃል confess አናደርግም፣ ለአሮጌው ሰው እጅ በመጫን አይሆንም፣ ለአሮጌው ሰው ትንቢት አይነገርም፣ ለአሮጌው ሰው መገለጥ መምጣት የለበትም። ለአሮጌው ሰው እግዚአብሔር ያዘጋጀው የመረቀልን አዲስ መንገድ ሞት እና ሞት ብቻ ነው። ይሄ ደግሞ እግዚአብሔር እንደወደደ እንደፈቀደና እንደመራን የሚያደርገው ነገር ነው ወገኖች። ታዲያ ሞቱን መሸከም ስንል ቀላል ነገር አይደለም። ሰው በሜዳ አይሞትም፣ ወይም ደግሞ በቀላሉ ሊሞት አይችልም። እንደውም የሚሞትበት ነገር ሲመጣ ሰው እንዴት እንደሚገለባበጥ ታውቃላችሁ። መጽሐፍም እንደሚል ያ በዘፍጥረት ምዕራፍ 3 ላይ እግዚአብሔር ያስቀመጠው ነበልባል እንዴት አይነት ነበልባል እንደሆነ እስቲ እናንብበው። የሚገለባበጥ ሰይፍ ነው ነው የሚለው። አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት በምስራቅ አስቀመጠ። ለምንድን ነው የሚገለባበጥ ሰይፍ ያስቀመጠው? እኔ ይህንን ለመጠየቅ ሞክሬያለሁ። ምንድን ነው? ሰውም እንዲሁ ነው የሚገለባበጠው። አሮጌው ሰው እንዲህ ስለሚገለባበጥ እግዚአብሔር ለዚህ ወደ ሕይወት ለመግባት ወደ እግዚአብሔር ለመድረስ የሚገለባበጥ ሰይፍ ነው ያዘጋጀበት። አዳም በአንድ በኩል ሲገለበጥ ሰይፉ በሌላ በኩል ይገለበጣል። ስለዚህ ሞቶ ነው መግባት ያለበት። ሰው ሞቶ ነው መግባት ያለበት ማለት ነው። ይሄ አሮጌው ሰው ሞቶ ነው ወይም ደግሞ ነፍሱን የሚያጠፋ ያገኛታል እንደሚል መስቀል ዕለት ዕለት በመሸከም በሕይወታችን የሚመጣው ነገር እግዚአብሔር ያዘጋጀውና የመረቀው መንገድ ነው። ስለዚህ ይሄ በሉዓላዊነቱ አይደለም። ይሄ የገዛ ፈቃዳችን እግዚአብሔር በሕይወታችን የፈጠረውን ፈቃዳችን እንደ ልጅ ማለት ነው። ፈቃዴ አይሁን ያንተ ፈቃድ ይሁን። ይሄ ክርስቶስ የመረቀልን መንገድ ነው። በፍጹም የራሱን መንገድ አልተጠቀመም። ይህ ጽዋ ከእኔ ትለፍ ብታልፍ እወድ ነበር። ይሄ ሰው የጸለየው ጸሎት ነው። ይሄ ጽዋ ከእኔ ብታልፍ እወድ ነበር ወይም እመርጥ ነበር፣ ነገር ግን የእኔ ፈቃድ አይሁን። አሁን እግዚአብሔር የሚያከብርበት ሰዓት ደርሷልና የሰውም ልጅ የሚከብርበት ሰዓት ደርሶ ነበርና አሁን ሊከብር የሚገባው የእግዚአብሔር ፈቃድ ብቻ ነው። የእግዚአብሔርን ፈቃድ በዚህ ደረጃ ልንለማመደው የምንችለው እንዲህም ልንል የምንችለው በእርግጥም ያ የመረቀልን መንገድ ስናውቅ ነው ማለት ነው። እንዴት ነው የምንሞተው? አያችሁ፣ ሞት ሰው በራሱ የሚለማመደው ጂምናስቲክ አይደለም። ልሙት ብሎ ሰው አይሞትም። ነገር ግን እግዚአብሔር በሕይወታችን የሚያመጣቸው ነገሮች አሉ። ማንነታችንን፣ አሮጌ ማንነታችንን ለማጥፋት የሚያመጣቸው ብርቱ ነገሮች አሉ። እንደ አቅማችን እግዚአብሔር እንደሰጠን ጸጋ መጠን። ምክንያቱም ይስሐቅ ያለፈበት መንገድ ያዕቆብ አላለፈበትም። ያዕቆብ ያለፈበት መንገድ ኤሳው አላለፈበትም። እያንዳንዱ የእግዚአብሔር ልጅ እያንዳንዱ ሰው እንደ ተጠራው መጠን እንደ ጥሪው መጠን በሕይወታችን የሚያልፍ ነገር አለ። ስለዚህ እንደ ብርታታችን ይመስላል። ያዕቆብ ብርቱ ነበር። ያዕቆብ አታላይ ነበር። ስለዚህ ለዚህ አታላይ ሰው እግዚአብሔር እንዴት አይነት በትር እንዳዘጋጀለት እግዚአብሔር ምን አይነት ሆኖ እንደተገናኘው ልናየው እንችላለን። ለይስሐቅ ለስላሳ ሊሆን ይችላል ፈተናው፣ ለያዕቆብ ግን ሸካራ ሊሆን ይችላል። እንደ አቅማችን፣ እንደ ተፈጥሯችን ብርታት፣ እንደ አዳማችን አሮጌ ሰውነታችን ጥንካሬና ደንዳናነት እግዚአብሔር እንደዚሁ ይገናኘናል። ልክ አለውና እግዚአብሔር ለእያንዳንዳችን ልክ አለው። እግዚአብሔር የተመሰገነ ይሁን። እስቲ አንዳንድ ነገሮች ላሳያችሁ። እንደ ደቀ መዝሙር በቃሉ ስንኖር እንዴት ነው የምንሞተው? እንዴት ነው እግዚአብሔር መስቀል ተሸክመን የምንሄደው? መስቀላችንን ተሸክመን የምንሄደው እንዴት ነው? በዚህ ሁኔታ ዕለት ዕለት በመሞት ወደ እግዚአብሔር ከፍታና ራስ ወደ ሆነው ልንደርስ የምንችለው መንፈሳችንም ነፍሳችንን የሚያገባበት ክበብ የሚደርሰው እንዴት ቢሆን ነው? እንደ ደቀ መዛሙርት፣ እንደ እግዚአብሔር ደቀ መዛሙርት፣ እንደ ጌታ ኢየሱስ ደቀ መዛሙርት በቃሉ ስንኖር ነው። በቃሉ ስንኖር፣ በእውነት ስንመላለስ ነው። እውነት ወደ ገዛ ቦታው ሲመለስ ነው። እውነተኛ ንስሐ ሲሆንልን ነው። እውነተኛ መመለስ በሕይወታችን ሲኖር ይሄ ነገር ይፈጸማል። ክርስቶስን መስለን ስንኖር መሞት ይጀምራል ማለት ነው። በሕይወታችን መሞት ይጀምራል። መሰደድ እንጀምራለን። ነቀፌታውን ተሸክመን መዞር እንጀምራለን። ለጽድቅና ለቅድስና እግዚአብሔርን ለመምሰል ስንጋደል ወይም ራሳችንን ስናስገዛ ያኔ ሞት ይጀምራል። በለስላሳነት መሞት መኖር አይቻልም። ስለዚህ ቅምጥል፣ መንፈሳዊ ቅምጥል ሆነን መኖር አንችልም። መንፈሳዊ ልስላሴ ውስጥ ልንገባ አንችልም። ለጽድቅ ለቅድስናና እግዚአብሔርን ለመምሰል ራሳችንን ስናስገዛ፣ በነገር ሁሉ ስንተጋ፣ ኃላፊነታችንን ስንወጣና ራሳችንን ስንክድ፣ በክርስቶስ የነበረው ሐሳብ በእኛም ዘንድ ሲሆን በእርግጥም ያኔ መሞት ይጀምራል። ሞት ይጀምረናል ማለት ነው። በሕይወታችን ሞት ይጀምረናል ማለት ነው። በባልንጀራችን ወይም ደግሞ ባልንጀራችን ከእኛ እንደሚሻል ቆጥረን ለእርሱ መኖር ስንጀምር እግዚአብሔር ይህንን በሕይወታችን እያለማመደን ሲሄድ ለውጥ ይመጣል ማለት ነው። እግዚአብሔር መምሰል እንጀምራለን። መንፈሳችን እንዳልኳችሁ ነፍሳችንን ያገባል። ነፍሳችን መገዛትና መዋረድ ትጀምራለች። ትህትና ይጀምረናል። ታናሽነት ይጀምረናል። ቅንነትና የልብ ንጽህና ይጀምረናል። አገልጋይነት ይጀምረናል። ወገኖች የተፈጠርነው አሁን ለምላችሁ ነገር ነው። ለማገልገል ነው የተፈጠርነው። ታናሽ ለመሆን ነው የተፈጠርነው። በነገር ሁሉ ታናሽ ልንሆን ነው። በነገር ሁሉ ቅንና ትሁቶች ልንሆን ነው። ይሄ እንግዲህ መቼ ይሆናል? ባልንጀራችን ከእኛ እንደሚሻል መቁጠር ስንጀምር ያኔ ሞት ይጀምራል። መታዘዛችን በነገር ሁሉ ሲፈጸም ሞት ይጀምራል። አሮጌው ሰው መሞት ይጀምራል። እንደ ልጅ በአብ ፈቃድ መኖር ስንጀምርና ስንለማመድ እና በታናሽነትና በትህትና በተሰበረ ልብ በተቀጠቀጠ መንፈስ በትህትና ልብ መኖር ስንጀምር ያኔ ሞት ይጀምራል ማለት ነው። አሮጌ ሰው መጥፋት ይጀምራል። ይሄ ወገኖች ሊሆን የሚችለው ቅድም እንዳልኳችሁ በፊተኛው ልምምድ አይደለም፣ ወይም በሁለተኛው ልምምድ አይደለም። የፊተኛውም ዝናብ የኋለኛውም ዝናብ ይህንን አላመጣም። ሊሆን የሚችለው አሁን በሶስተኛው ስፍራ ልምምድ ነው። ምክንያቱም እንዳልኳችሁ እስራኤላውያን ከነአን ከገቡ በኋላ ከነአን እኮ ምን አይነት መሬት ነው? ሰልለው የመጡ ሰዎች አንድ የተናገሩት ቃል በጣም የሚገርም ነው። ምንድን ነው ያሉት? ምድሪቱ የሚኖሩባትን ሰዎች የምትበላ ናት አሉ። ይሄ እንግዲህ እነሱ በሌላ መልክ ሊሉት ይችላሉ። ይሄ ግን መገለጥ ያለው ነው። ይሄ ወገኖች ትንቢታዊ ነው። የሚኖሩባትን ሰዎች ትበላለች። ሶስተኛዋ ስፍራ ከነአን፣ ወተትና ማር የምታፈስ ያቺ ምድር። ወተትና ማር እኮ የትንሣኤው ሕይወት ነው፣ የቃሉ ጥፍጥና ነው ወገኖች። ከዛ ውስጥ የሚወጣው ነገር በዚያ የሚኖሩትን ሰዎች ትበላለች። ሰው የሚበላ ምድር ምን አይነት ነው? ይሄ እንግዲህ በእስራኤሎች ታሪክ ሶስተኛ ስፍራ ነው። ግብፅ የመጀመሪያ ነው፣ መዳን የተለማመዱበት በነፃ በደሙ ነፃ በሚያወጣው ደሙ ነፃ የወጡበት ስፍራ ነው። ሁለተኛው ደግሞ ምድረ በዳ ነው። ሶስተኛው ከነአን ነው። ይሄ ለእኛ ትንቢታዊ ቢሆን፣ ይሄ መንፈሳዊ ተፈጻሚነቱ በእኛ የሚፈጸም ቢሆን በክርስቶስ ኢየሱስ ደም ድነናል፣ ከኃጢአታችን ነፃ ወጥተናል፣ ወደ እግዚአብሔር ልጅ መንግስት ፍቅሩ ፈልሰናል። እግዚአብሔርን በመንፈስ ቅዱስ ደግሞ ተለማምደናል። መንፈስ ቅዱስ ተሞልተናል፣ ጸጋ ተሰጥቶናል፣ አገልግሎትም ሁሉ አለን። እነዚህ ነገሮች የበረቱ ናቸው። ሶስተኛው ስፍራ ግን ከነአን ስንደርስ በእርግጥ ወተትና ማር ታፈሳለች። ነገር ግን በዚያ የሚኖሩ ሰዎች የሚኖሩ ምድሪቱ የሚኖርባትን ሰዎች ትበላለች። ወደ ሶስተኛው ስፍራ ከደረስን፣ የሶስተኛውን ስፍራ ፍሬ ከቀመስን፣ በሶስተኛው ስፍራ ህይወት መኖር ከጀመርን፣ ያ መገለጥ ከመጣ እኔ እላችኋለሁ ያ ሰውነት ይበላል፣ ያ ሰውነት ይሞታል። መገዛት የተሳነው አሮጌው ሰው ይሞታል። በፍጹም በሶስተኛው ስፍራ ህልውና አይኖረውም። ለዚህ ነው ወገኖቼ ብዙ ነገር ወደዛ እንዳንሄድ የሚገዳደረን። የሃይማኖት ወይም ባቢሎን ወደዚህ ሶስተኛ ስፍራ እንዳንመጣ የሚገዳደረን ሁሉ ነገር የሚሸፍንበት አሁን ከደረስንበት ሌላ መገለጥም ትምህርትም እውነትም ልምምድም የለም ብሎ አስሮ ያስቀመጠን ይሄ መርዛማ ትምህርት ነው ማለት ነው። ወደዛ ሄደን እንዳንሞት ይከላከላል። ሕይወታችን በውጫዊ ነገር ታስሮ እንዲኖር ይከላከላል። ስለዚህ ቀኖና አለው፣ doctrine አለው፣ ልምምድ አለው፣ ማስጠንቀቂያ አለው፣ ማስፈራሪያ አለው፣ ትምህርት አለው። በዚያ ባለህበት ፊተኛው ስፍራ መዳን ይበቃሃል። ምክንያቱም ስትሞት መንግሥተ ሰማያት ትገባለህ። አሁን እንደፈለግ መኖር ትችላለህ። ድካም ምንም ማለት አይደለም። ውድቀት ምንም ማለት አይደለም። አንዴ ስምህ በሰማይ መዝገብ ተጽፏልና ችግር የለም። ያ እንግዲህ የሚኖሩባትን ሰዎች ትበላለች። ሶስተኛው ስፍራ መድረስ ተከልክሏል። መድረስ ይከላከላል ራሱ አሮጌው ሰው እንዳይሞት ማለት ነው። ይሄ እንግዲህ ብዙዎች ያለ እውቀት ተቀብለው ይህንን ትምህርት ያስተላልፏት ወይም ደግሞ ይህንን ትምህርት ይደግፉታል ያለ እውቀት። እኔ ግን እላችኋለሁ፣ እኛ ግን እንላችኋለን፣ እግዚአብሔር ያዘጋጀው በተለይ በዚህ ዘመን እግዚአብሔር እየተናገረ ያለው ያለፉት ልምምዶች አርጅተዋል። አሁን እግዚአብሔር ወደዚህ ስፍራ ሲያመጣን አሮጌው ሰው መሞት አለበት። የተለየ ምን አለ ብትሉ ያ ሶስተኛው ምድር፣ ያ የምትገቡበት ምድር የሚኖርበትን ሰዎች የምትበላ ምድር ናት። ስለዚህ ሶስተኛው ስፍራ ሰውነት የሚበላበት ቦታ ነው ማለት ነው። ስለዚህ እንግዲህ ስጋ እነዚህን ቅድም የዘረዘርኳቸውን ላለማድረግ ሲቃወም፣ መንፈስ ሊያደርግ በእኛ ሲመኝ ወይም ሲቀና በሁለቱ መካከል ውጊያ ይሆናል። ስጋ ላለማድረግ ሲታገል ማለት ነው። መንፈሳችን ደግሞ እነዚህ የዘረዘርኳቸውን ነገር መታዘዛችን፣ ባልንጀራችን ከኛ እንደሚበልጥ ማወቅ፣ እነዚህ ነገሮች ሁሉ ለማድረግ ሲቀና መንፈስ፣ ሁለቱ መንፈሳዊ ስጋ መንፈሳዊ ውጊያ ይዋጋሉ። አንዱ በአንዱ ላይ ይቀናል። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይነሳል። ይሄ አይነት ትግል ነው እየኖርን ያለ ነው። እንዲህ አይነት ትግል ነው። አንዴ ስንበረታ፣ አንዴ ስንደክም፣ አንዴ ግራፋችን መንፈሳዊ ግራፋችን ከፍ ሲል፣ አንዴ መንፈሳዊ ግራፋችን ታች ሲሆን፣ እንዲህ አይነት ፍልሚያን ይሄን ነው። እግዚአብሔር ግን አሁን ባዘጋጀውና በመረቀልን መንገድ ወደ እግዚአብሔር መንግስት ስርዓትና ወደ እግዚአብሔር መንግስት ህይወት ስንገባ አረጋግጬ እነግራችኋለሁ፣ ያ ስጋ ይሞታል። የምትኖርባትን ሰዎች የምትበላ ምድር መለማመድ እንጀምራለን። ይሄ የእግዚአብሔር መንግስት የምንኖርበት ምድር ነው። በዚህ ምድር ስጋ ይበላል፣ ስጋ ይሞታል። ስጋ ስላችሁ አሮጌው ሰው ማለቴ ነው። እግዚአብሔር የተጣላው፣ እግዚአብሔር መታዘዝ ያቃተው። ስለዚህ መንፈሳዊው ነገር መኖር ከጀመርን የመስቀሉን እንቅፋት አስወግደናል ማለት ነው። የመስቀሉ እንቅፋት ምንድን ነው ብትሉ ላለመሞት የምናስቀምጠው ነገር ነው። መስቀል ወደ እኛ ሲመጣ ብዙ እንቅፋቶች እናስቀምጣለን። ልንጠቅስ እንችላለን። ስርዓታችን አለ፣ ትምህርታችን አለ፣ ያልደረስንበት መንፈሳዊ ድንቁርና አለ። እነዚህ ሁሉ የመስቀል እንቅፋቶች ናቸው። መስቀል ወደ እኛ መጥቶ አሮጌው ሰዋችን እንዳይሞት እንቅፋት እናኖራለን። ልምምዳችን እንቅፋት ነው። የጸጋ ስጦታችን እንቅፋት ሊሆን ይችላል። ልምምዳችን እንቅፋት ነው። ከዚህ ወዲያ ምንም ነገር የለም እንላለን። ስለዚህ ጳውሎስ ምን ይላል? እንኪያስ የመስቀሉ እንቅፋት ተወግዷል ይላል። የመስቀሉ እንቅፋት ራሳችን የምናኖራቸው ብዙ ልምምዶችና ትምህርቶች ናቸው። ወደ ሶስተኛ ስፍራ መምጣት እምቢ ማለት፣ ወደ እግዚአብሔር መንግስት ሕይወትና ኃይል መምጣት እምቢ ማለት ይሄ የመስቀል እንቅፋት ነው። ይህንን ስናስወግድ፣ ለእግዚአብሔር ራሳችንን ልቅ ስናደርግ መስቀሉ ይመጣል። ለምን ይመጣል? ለትልቅ ስራ ይመጣል። ለትልቅ አገልግሎት ይመጣል። ይህንን ቅድም ብያችኋለሁ። የሶስተኛው ስፍራ ስጋ የሚሞትበት ወይም ደግሞ ስጋ የሚያልቅበት የስጋ የሞት ስፍራ ነው ማለት ነው። ስለዚህ ይሄንን በትክክል ማየት ይኖርብናል። አንዳንድ ሰዎች ስራ ሁሉ ተፈጽሟል ይላሉ። ስራው ሁሉ ከተፈጸመ ለምንድን ነው እነዚህ ነገሮች ወይም እነዚህ መከራዎች የሚመጡት ይሉናል። የተፈጸመው ቃል ክርስቶስ በመስቀል ላይ ተፈጸመ ብሏል። እውነት ነው፣ ተፈጽሟል። ያ የተፈጸመው ቃል ግን ዕለት ዕለት በሕይወታችን ይህንን መሸከም ይኖርብናል። ቆላስይስ አንድ ነገር ይናገራል። ቆላስይስ ሞታችኋልና ይላል። መቼስ ለሞተ ሰው ከዛ በኋላ ምንም አይነት ነገር አታደርገውም፣ ምንም አይነት ነገር አትነግረውም። ከሞተ በኋላ ሞቷልና። ስለዚህ ቆላስይስ ሞታችኋል፣ ሕይወታችሁ ከክርስቶስ ጋር በእግዚአብሔር ተሰውሯል ይላል። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ይሄ ያለቀ ስራ ነው፣ ተፈጽሟል። ይሄ እውነት ነው። ግን ደግሞ ቁጥር 5 እንግዲህ በምድር ያሉትን ብልቶቻችሁን ግደሉ ይላል። ከየት መጡ? የሞተ ሰው ምን ብልት አለው? አያችሁ፣ ከሞተ ስጋ ከታረደ ስጋ ትሎች እንደሚኖሩ እኛ ሞተናል። ክርስቶስ ሲሞት ሁላችን ሞተናል። ነገር ግን ትሎቹ አሉ። እነዚህ ትሎች ብልቶች ናቸው። ይዘረዘራሉ ምን እንደሆኑ ብልቶች ናቸው። ግደሏቸው ነው የሚለው። ምን ማለት ነው? መስቀሉ እንሸከማለን፣ ሞቱን እንሸከማለን። ሕይወቱ በእኛ ይገለጥ ዘንድ ሞቱን ተሸክመን እንዞራለን። በሚሞት ሰዋችን፣ በሚሞት ሰውነታችን ሞቱን ተሸክመን እንዞራለን። ሞቱን ተሸክመን ስንዞር ሕይወቱ ይገለጣል። ይሄ ወገኖች ብዙዎች የማይወዱት ወንጌል ነው። ብዙዎች የማይፈልጉት እውነት ነው ይሄ። ነገር ግን ሕይወት በሌሎች እንዲበዛ፣ ሕይወት ከውስጥ ለሌሎች እንዲፈልቅና እንዲመነጭ እግዚአብሔር በውጭ ሞት ያኖራል። የክርስቶስን ሞት ተሸክመን እንዘራለን። ሕይወቱን ብቻ አይደለም የምንፈልገው፣ ሞቱንም እንፈልገዋለን። ሞታችኋል ከእርሱ ጋር፣ ሕይወታችሁ ተሰውሯል። ከተሰወርንበት ከዚህ ከተካፈልነው ሕይወት፣ በክርስቶስ ካገኘነው ሕይወት የተነሳ ሞቱን ደግሞ ተሸክመን እንዞራለን። ሞቱን ተሸክመን ስንዞር በሚሞት ሰውነታችን፣ በሚሞት ስጋችን ሕይወቱ ይገለጣል ማለት ነው። ይሄ በመንግስቱ ነው የምንለማመደው። በመንግስቱ ነው ብዙ ነገር የምንሸጠው ወገኖች። ብዙ ውድ የሆነ ነገር የምንሸጠው በመንግስቱ ነው። ምንድን ነው የምንሸጠው ውድ ብትሉ፣ ብሬ አይደለም፣ ንብረቴ አይደለም፣ መኪናዬ አይደለም። እጅግ ውድ ለእኔ እኔነቴ ነው። እኔ የሚለው እጅግ ውድ ነው። እሱ እኮ እንደውም በዚህ መቅደስ ውስጥ አምላክ ነው። በዚህ መቅደስ ውስጥ እግዚአብሔር ነው። እኔ ይላል። ባልንጀራውን እንደ ራሱ የማይወድ፣ የተፈጠረለትን ዓላማ የማያቅ ይሄ ከሃዲ እኔ ውስጥ ነው ያለው። እርሱ መግደል በጣም ከባድ ነው። የክርስቶስን ሞት ካልተሸከምኩ መግደል ያስቸግራል። ስለዚህ ይሄ እውነት የትም አልሰማሁትም፣ በየትኛውም ልምምድ አላገኘሁትም። አሁን ነው የእግዚአብሔር መንግስት የተገለጠው። የእግዚአብሔር መንግስት ሲገለጥ ብዙ ነገር እሸጣለሁ፣ ውዴን እሸጣለሁ። የኔ ውድ፣ ይሄ አሮጌ ውድ እኔ ሲል የኖረው፣ ራሱን በብዙ ከፍ ከፍ ያደረገው ያ ሰው እርሱ ይሸጣል። አዲሱን እንቁ እንደገና እገዛለሁ። አዲሱን እኔ እገዛለሁ። ይሄ ልዩ የሆነው እኔ፣ ዘላለማዊ እኔ እኔ ነኝ። ክርስቶስ የአሁን አምላክ ነውና ይሄ ዘላለማዊውን እኔ እገዛለሁ፣ አሮጌውን እኔ ሳጣ። ይሄ እንግዲህ ተፈጸመ ሲል ተፈጽሟል፣ አልቋል። ነገር ግን ያንን ዕለት ዕለት እለማመደዋለሁ። ሞቱን ተሸክሜ እዞራለሁ። ሞቱ በእኛ እንዲሰራ ማለት ነው። ጳውሎስ እኮ ዕለት ዕለት እሞታለሁ ነው። ዕለት ዕለት ሰው ዕለት ዕለት ሊባረክ ይፈልጋል። ሰው ዕለት ዕለት እግዚአብሔር በሕይወቱ አዳዲስ ሌላ መልካም ነገር፣ ምድራዊ ነገር እንዲጨምርለት ይፈልጋል። ይሄ ሰው ግን ዕለት ዕለት እሞታለሁ። ዕለት ዕለት ሲሞት አሮጌው ሰው ያልቃልና ዕለት ዕለት ክርስቶስ ራስ እስከሚሆን በጳውሎስ ያድጋል። ይሄ በመንግስቱ የምንከተለው ሕይወት ነው። እንግዲህ በዚህ ሁሉ የማንወደው በሚመስል ሕይወት ውስጥ እናልፋለን። በዚህ ሁሉ ሕይወት ሁኔታ ቅምጥሊቱ በሕይወት ሳለች ትሞታለች ወይ ሞተች ናት እንደሚል፣ ያ ቅምጥል ሕይወት፣ ያ መሞት የማይፈልግ፣ መዋረድ የማይፈልግ፣ ማነስ የማይፈልግ፣ ታናሽነት የማይፈልግ፣ አገልጋይነት የማይፈልግ እርሱ በእርግጥ ቅምጥል ነው፣ በሕይወት ሳለ የሞተ ነው። ነገር ግን ወደ ክርስቶስ ይበልጥ ስንጠጋ፣ ወደ እግዚአብሔር መንግስት ይበልጥ ስንጠጋ ይህ ቅምጥል በእኛ ይሞታል። ይህች ቅምጥሊቱ ትሞታለች። ነፍስ አይደለች እንዴ? በፍጹም መዋረድ አትፈልግም። ሁልጊዜ መክበር ነው። ሁልጊዜ ስመ ገናና መሆን ነው። ሁልጊዜ መጠራት ነው። በሰዎች ሁሉ አፍ ምናልባት ከክርስቶስ ቀጥሎ ሲመቻት ከክርስቶስ በፊት፣ ካልተመቻት ክርስቶስን አስቀድማ ራሷ እንደገና እንደዛ። ስለዚህ ይህች ቅምጥል በሕይወት ሳለች የሞተች ናትና እሷን ለማዳን መሞት አለባት። በመስቀሉ ነው የምትሞተው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ዘወትር ለሞት ታልፈን የምንሰጠው ወይም ዕለት ዕለት የምንሞተው ስለ በደላችን ወይም እንደ ማንም የፈለግነውን ነገር በመኖር አይደለም። ነገር ግን እግዚአብሔር በእኛ ክርስቶስን ለማስነሳት ነው። ይሄ የትንሣኤው ጌታ በሕይወታችን እንዲነሳ ነው። ስለዚህ ሞቱ በእኛ ሕይወቱ በእናንተ ሲል የክርስቶስ ሞት በሕይወታችን የሚያስነሳው ነገር አለ ማለት ነው። የእርሱም ሞት ስንሸከም ሕይወቱ ይበዛልና ለሌሎች የተትረፈረፈ ነገር ይሆናል። ለምንድን ነው ዛሬ ሕይወታችን የሕይወት መዓዛ ያልሆነው?
ለምንድን ነው ለሚጠፉ የሞት ሽታ ለሚድኑ የሕይወት ሽታ መሆን ያልቻልነው ብትሉ፣ ብዙ አልሞትንም፣ ዕለት ዕለት አልሞትንም። ትግላችን ለመኖር ነው። ትግላችን በዚህ ባዘጋጀነው፣ በፈጠርነው፣ ባደራጀነው፣ ተቋማዊ ባረግነው ከተማችን ወይም denomination ኣችን ወይም ደግሞ መቅደሳችን፣ ስርዓታችን፣ ፕሮግራማችን መኖር ነው፣ መኖር ነው ትግላችን። ነገር ግን ነቀፌታውን ተሸክመን መውጣት እምቢ ብለናል። በዚህ ምክንያት የእግዚአብሔርን ነገር በትክክል ልናየውና ልናገኘው አንችልም። እግዚአብሔር ይርዳን። ይሄ ታላቅ ነገር ነው። ስለዚህ የእግዚአብሔርን ሐሳብ የአንድ ቀን ጉዳይ አይደለም። ይሄ መሞት የምላችሁ ነገር የአንድ ቀን ጉዳይ አይደለም። በተደጋጋሚ በሕይወታችን የሚሆን ዕለት ዕለት እሞታለሁ። ጳውሎስ ሊድን ነው እንደ ዕለት ዕለት የሚሞተው? ጳውሎስ ሊባረክ ነው እንደ ዕለት ዕለት የሚሞተው? ጳውሎስ ማን ነው የጸጋ ስጦታ ለማግኘት ነው እንደ ዕለት? እነዚህ በሙሉ ነፃ ናቸው ወገኖች። የጸጋ ስጦታ ነፃ ነው። መንፈስ ቅዱስ መሙላት ነፃ ነው። ደህንነት ነፃ ነው። ዳግም መወለድ ነፃ ነው። በመንግስቱ ግን ነፃ የሚባል ነገር የለም። ዋጋ እንከፍላለን። የሚሸጥ ነገር አለ። የሚሞት ነገር አለ። ያ የሚሞት ነገር ስጋችን እስኪያልቅ ይሞታል። በመንግስቱ ምንም ነፃ የለም። ልንገራችሁ፣ በከነአን ምንም ነፃ አላየሁም። 40 ዓመት መና ይበሉ ነበር። 40 ዓመት ተሸክሟቸው ነበር። ጫማቸው አላረጅም፣ ልብሳቸው አላረገች፣ አልታመሙም። ነገር ግን ከነአን ሲገቡ እግዚአብሔር እንዳልኳችሁ ከትከሻው አወረዳቸውና በሉ ተዋጉ፣ ረሱ፣ ጫካውን መንጥሩ፣ ወተቱን እለቡ፣ ማሩን ተናጠቁ፣ እኔ ግን ከእናንተ ጋር ነኝ። ስለዚህ እነዛ ኔፍሊማውያን እነዚህ ሰባቱ አያችሁ፣ ውያውያን ውያውያን ውያው የሚባሉ አሉ። የመጨረሻ ውያውያን እነሱን ተዋግታችሁ አስወጡ። ስለዚህ በከነአን ምንም አይነት ነፃ የለም። ውጊያ ነው ያለው፣ ትግል ነው ያለው፣ ተጋድሎ ነው ያለው፣ መሸጥ ነው ያለው፣ መግዛት ነው ያለው። ደህንነት በነፃ ነው። የጸጋ ስጦታ በነፃ ነው። የእግዚአብሔር መንግስት፣ በእግዚአብሔር መንግስት መግዛት እና ራስን ማስገዛት ምንም ነፃ የለም። እጅ በመጫን በመንግስቱ የሚገኝ ነገር የለም። መናጠቅ ነው። የእግዚአብሔር መንግስት ይናጠቋታል፣ ኃይለኞች ይናጠቋታል ነው የሚለው። ስለዚህ የእግዚአብሔር መንግስት ተጋፊዎች ነው የሚወስዷት። በእግዚአብሔር መንግስት ውስጥ ተጋፊ ነው መሆን ያለብህ፣ ተናጣቂ ነው መሆን ያለብህ። ማንም እጅ ላንተ አይጭንም። ማንም ላንተ እጅ አይዘረጋም። መናጠቅ ነው ያለብህ። ስለዚህ እጅ የተዘረጋበት እጅ የተጫነበት ጊዜ አልፏል ነው ምላችሁ። አርጅቷል፣ ደክሟል ይሄ ስርዓት። አሁን እግዚአብሔር በፊታችን ያስቀመጠው የመንግስቱ ስርዓት ነው። በመንግስቱ መናጠቅ ነው። እንግዲህ የአንድ ጊዜ ጉዳይ አይደለም። ይሄ ሂደት ነው፣ ይቀጥላል። የመረቀልን አዲስ ነገር ሁሉ ነገር ወደ እግዚአብሔር የሚጠቀልልበት ጊዜ እስኪመጣ ድረስ እየተጓዝን ነው። እግዚአብሔር ይመስገን። አንድም ሞቱን መሸከም፣ ሁለት ነገር አለ በሕይወታችን፣ ሁለት ነገር አለ። አንድም ሞቱን መሸከም ዘወትር ማለት ነው። ሞቱን ተሸክመን መዞራችንና መኖራችን የኢየሱስ ሕይወት በሚሞት ስጋችን እንዲገለጥ ይሄ የመጀመሪያው ነገር ነው። በሚሞት ስጋችን የኢየሱስ ክርስቶስ ሕይወት መገለጥ አለበት። ማመኔን እኮ በውስጤ ነው ማቀው። መዳኔ በውስጤ ነው። ግን ስራ የሚሆነው መቼ ነው? እምነት የተኖረ የሚሆነው መቼ ነው? ሕይወት የምንኖረው መቼ ነው? ለሌሎች ፈልቆ የሚፈሰው መቼ ነው? የኢየሱስን ሞት በሰውነታችን በሚሞት ሰውነታችን ስንሸከም ነው። ያኔ ሰውነታችን ቅድም እንዳልኩ የጽድቅ የጦር ዕቃ ይሆናል። እግዚአብሔርን መግለጥ ይጀምራል። ለባልንጀራው ይኖራል። ወንድሙን የሚጠብቅ ይሆናል። የተፈጠረበት የአንዱ ዓላማ እሱ ምንድን ነው? ማገልገል ይጀምራል። ማገልገል። ብዙ ሰዎች እኮ አገልጋይ ነን ይላሉ። ነገር ግን ምን አይነት አገልግሎት? የነፍስ አገልጋይ መሆን ይቻላል። ለክፍያ ማገልገል፣ ለስም ለዝና ማገልገል፣ ለቪዛ ማገልገል፣ ለቪላ ማገልገል ይቻላል በነፍስ። እሱን አገልግሎት አይደለም እላችሁ። እሱን ክርስቶስ ያገለገለው አገልግሎት፣ ክርስቶስ ያገለገለው አገልግሎት በምድር የተነቀፈ አገልግሎት ነው።
የተዋረደ አገልግሎት ነው። እግዚአብሔር ብቻ ያከበረው አገልግሎት ነው። ዓለምን ሁሉ የገዛበት አገልግሎት ያ ነው። ለራሱ ስምና ለራሱ ቤት ለራሱ ክበብ የሆነ ነገር አልገዛም። ዓለምን ሁሉ የገዛበት አገልግሎት ነው እኔ የማወራችሁ። ይሄ በመንግስቱ ብቻ ይገኛል። ሁሉን ሽጠን የምናገኘው አገልግሎት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በምድር ያሉትን ብልቶቻችን ስንገል ማለት ዕለት ዕለት የሚሞተው ከኢየሱስ የተነሳ ይሞታልና መነሳቱም ከእርሱ የተነሳ ነው። እግዚአብሔር ይመስገን። ስለዚህ በክርስቶስ ያለው ትጋት፣ በክርስቶስ ያለው ስራና መታዘዝ፣ በክርስቶስ ያለው ተጋድሎ ይፈለጋል ማለት ነው። በመንግስቱ ስንሆን በክርስቶስ ነኝ ብዬ በክርስቶስ ነኝ ካልኩ በክርስቶስ የሆንኩት ክርስቶስን ለመግለጥ ነው። ራስን ለማሳየት ነው። ሰው ብዙ ሰውነቱን በአብዛኛው ይሸፍናል። ሰው ፊቱን አይሸፍንም። ሰው ራሱን አይሸፍንም። ሰው የሚታወቀው በራሱ ነው። ሰው የሚታወቀው በፊቱ ነው። ቤተ ክርስቲያን ልትታወቅ የምትችለው በራሷ ነው። ራሱ የተቆረጠ ሰው ግን ምን አይነት ሰው ሊሆን ይችላል? ራሱ የተቆረጠ ሰው ራስ የሌለው ሰው ነው። ግን ክርስቶስ በሕይወታችን ራስ ከሆነ ራስም ሊሆን የሚችለው ስንሞት ነው። ራሶቻቸው የተቆረጡባቸው አይደል እንዴ ሺህ ዓመት የኖሩትና የነገሱት? ራሳቸው ለምን ተቆረጠ? ሌላ ራስ አለ። የእኔ ራስ መቆረጥ አለበት ሌላ ራስ ይሆንልኝ ዘንድ። ራሴ ማለት እኮ እኔነቴ ነው። ራሴ እኔ ነው፣ ማንነቴ ነው፣ አሮጌ ማንነት። እርሱ ሲቆረጥ አዲስ ራስ ይተካል። ያ ራስ ክርስቶስ ነው። የዚህ አካል ራስ ክርስቶስ ከሆነ ይሄ አካል ሊያሳይ የሚችለው የራሱን ሐሳብ ነው፣ የራሱን ምክር፣ የራሱን መገለጥ ነው፣ የራሱን ሕይወት ነው። ያ የክርስቶስ ሕይወት ማለት ነው። ራሴ ሲቆረጥ የእግዚአብሔር ስም የተመሰገነ ይሁን። ዮሐንስ እርሱ ሊልቅ እኔ ላንስ ይገባል ብሎ ነበርና ሲሞት እንኳ አሟሟቱ ራሱን የቆረጡት፣ አንገቱን የቆረጡት፣ ሰውነቱ ከአንገቱ ተለይቷል። መጀመሪያ ራሱ ለይቶታል። ራሱ ነው በገዛ ራሱን የለየው። ምክንያቱም እኔ ላንስ እርሱ ሊልቅ ይገባል፣ እኔ እሱ ሊልቅ እርሱ ራስ ሊሆን ይገባል። ስለዚህ ይሄ ለእኛ ትልቅ ትምህርት ነው። የዮሐንስ ሞት ራሱን ከአካሉ ለዩ። ዮሐንስ ራሱና አካሉ አብረው አልተቀበሩም። ሃሌሉያ! ከገባችሁ ዮሐንስ መጥምቁ ራሱና አካሉ አብረው አልተቀበሩም። ዛሬ እለምናችኋለሁ፣ ዛሬ እግዚአብሔር እንዲረዳችሁ እጸልያለሁ። ራሳችሁና አካላችሁ ሌላ ቦታ ወይም አንድ ላይ እንዳይቀበር እጸልያለሁ። ራሳችሁ እንዲቆረጥ እጸልያለሁ። እኔነታችሁ እንዲቆረጥ እጸልያለሁ። አሮጌ ሰዋችሁ እንዲቆረጥ እጸልያለሁ። ይሄ በመንግስቱ ወንጌል ነው። ይሄ በመንግስቱ ዓለም ስርዓት ነው። በእግዚአብሔር ዓለም ስርዓት ነው። ይሄ ሊፈጸም የሚችለው በባለ ሀምሳው አይደለም። በደህንነት ሰፈር በአደባባይ አይደለም። በእነዚህ ስፍራዎች እኮ እንደውም ይሄ ሰውነት ይሄ ራስ ደለበ። ይሄ በጣም ያሳዝናል። ይሄን ደልቧል። በፍጹም ደንዳና ሆኗል። ወፈረ፣ ደነደነ፣ አመፀ። ክርስቶስ ተደበቀ፣ ክርስቶስ ተሸፈነ። ዛሬ እንግዲህ በሀገራችን የምንሰማው መንፈሳዊ ውንብድና መንፈሳዊ ጉዳይ ያሰለቸን ነገር ማለት ነው። አንዱ አንዱን ይዘልፋል፣ አንዱ አንዱን ይቃወማል፣ አንዱ አንዱ ያወግዛል፣ አንዱ አንዱን ይነቅፋል። እኔ የዝንጀሮ ቆንጆ ከየት እንደሚመጣም አላቅም። ዝንጀሮ በባልንጀራዋ መቀመጫ ላይ መሳቅ ትችላለች። ነገር ግን አንድ ሰው ቢረዳት በመስታወት በፊትና በኋላ ቢያሳያት ምናልባት በባልንጀራዋ ላይ ላትስቅ ትችላለች። ስለዚህ ሁሉም እንዲያ ሆኖ ግን ያለው ውጊያ፣ ያለው ተቃውሞ፣ ያለው ውግዘት የሚገርም ነው። አንዱ አውጋዥ፣ አንዱ ተወጋዥ፣ ግን የዝንጀሮ ቆንጆ የለውም። ልንገራችሁ፣ በእግዚአብሔር መንግስት ስትሆኑ ይሄ ነገር ከራሳችሁ ነውር መንጻት ትችላላችሁ። ያ በሕይወት ሳለን የምንሞትበት ቅምጥልነት ይወገዳል። በነዛ ልምምዶች ያ አሮጌ ሰው በርትቷል፣ ደልቧል፣ ደንድኗል።
ሊመለስ እስከማይችል ክርስቶስን ዳግመኛ እየሰቀለው ነው፣ እያዋረደው ነው። ይሄ ባቢሎን፣ ተቋማዊ ባቢሎን፣ የነፍስ ባቢሎን፣ በውስጥ ያለ በውስጥ የሚሰራ ባቢሎን፣ እንደገና ደግሞ ተቋማዊ የሆነ ባቢሎን። ይሄ ነው በነዛ ባለፉት መንፈሳዊ ልምምዶች እየተገነባ ያለው። አላደግንባቸውም፣ አልተለወጥንባቸውም፣ አልተዋረድንባቸውም፣ ትህትናን አልገዛንባቸውም እና ወደዚህ ተቋም ልንመጣ ይሄ ሁሉ የሚሞተው፣ ይሄ ሁሉ ጸጥ የሚለው በትክክል በመንፈሳችን የምንገዛው፣ በመንፈሳችን መዋረድ፣ ማነስ፣ ትህትና፣ ቅንነት፣ የዋህነት፣ የተሰበረ መንፈስ የሚሆንልን በዚህ በመንግስቱ ስርዓት ነው፣ በመንግስቱ ወንጌልና እውነት ነው። ለዚህ ነው ብዙዎች የመንግስቱን ወንጌል ስንናገር የሚቃወሙን። ምክንያቱም እንደሚገላቸው ስለሚያውቁ ይሄ ነገር ይቃወሙታል፣ ሐሰተኛም ይሉታል። በጣም የሚያሳዝን ነው። እግዚአብሔር የተመሰገነ ይሁን። እኛ ግን እንቀጥላለን። እኛ ግን በዚህ እውነት እንጸናለን። ምክንያቱም የክርስቶስ ነኝ ብያለሁና የክርስቶስ በመሆኔ ራሴ እርሱ እንዲሆን እፈልጋለሁ። ራሴ እንዲቆረጥ እፈልጋለሁ። ሁሉን ሽጬ ያንን ማንነት መግዛት እፈልጋለሁ። ይሄ ሊሆን የሚችለው፣ ይሄ ጉልበት፣ ይሄ ህይወት፣ ይሄ መንፈስ የሚኖረው የት ነው ብትሉ በዚህ በመጨረሻው ልምምድ ላይ ነው። እግዚአብሔር ወደዚህ እያመጣን ነው። እግዚአብሔር የተመሰገነውን የቀደመውን አስረጅቶ የቀደመው ነገር ሸምግሎ ዛሬ ወደዚህ ነገር እያመጣን ያለው የእግዚአብሔር ስም ብሩክ ይሁን። ይሄ በጥቅስ የምናረጋግጠው ነገር አይደለም። ይሄ ብዙ ምስክር የምንጠራለት ነገር አይደለም። የቀደሙት ልምምዶች፣ የቀደሙት ትምህርቶች ሁሉ እንዳረጁ እንደደከሙ ይሄ ብዙ እኮ ማስረጃ የሚያስፈልገው ነገር አይደለም። የራሳችን አጥቢያ ምስክር ነው። የራሳችን ህይወት ምስክር ነው። ሐዋርያው ምስክር ነው። ነቢዩ ምስክር ነው። ፓስተሩ ምስክር ነው። የነበረው አገልግሎት ያ ነገር እንደደከመና እንዳረጀ ማን ምስክር ይጠራል? ምን ጥቅስ ይፈለግለታል? ለዚህ ህይወታችን ምስክር አይደለም እንዴ? ስለዚህ ከዚህ ድካም ውጡ ይለናል ዛሬ እግዚአብሔር። በመንግስቱ እውቀትና ሐሳብ ወደዚህ ወደ ከፍታ ኑ ነው የሚለን። እግዚአብሔር የተመሰገነ ይሁን። ይሄ ጥሪ የመጣልን በዚህ እውነት ልንመላለስ ከእግዚአብሔር ጋር ተማምለናል። እግዚአብሔርም በሕይወታችን ቁርጥ ያለ ነገር አድርጓል። የቀደመው ነገር እንዳንከተል አስጠልቶናል። ስለዚህ አዲስ ነገር በሕይወታችን ተጀምሯል። እግዚአብሔር ይመስገን። ፀሐያችን በርቷል። እግዚአብሔር ብርሃኑን አውጥቷል። ዓይናችንን ከፍቷል። እግዚአብሔር በተለየ መንገድ እያሳየን ያለው የእግዚአብሔር ስም ብሩክ ይሁን። ለሁላችሁም እንዲሁ እንዲሆን እጸልያለሁ በኢየሱስ ክርስቶስ ስም አሜን።